ለአንድ ሀገር ኢኮኖሚያዊ እድገት፣ የሕዝብን ሰላምና ደህንነት ለማረጋገጥ፣ ማህበራዊ ግንኙነትን ለማጠናከር እንዲሁም የትምህርት ተደራሽነትን ለማስፋት የመሰረተ ልማት አውታሮችን ማስፋፋት ከፍተኛ አስተዋጽኦ ያደርጋል። በኢትዮጵያ የተለያዩ አካባቢዎች የሚገነቡ የመሰረተ ልማት አውታሮች የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ እንዲያስችሉ በማሰብ መንግስት ከፍተኛ ባጀት መድቦ የተለያዩ የመንገድ ግንባታ ፕሮጀክቶችን እየገነባ ይገኛል። ከእነዚህ ፕሮጀክቶች መካከል በኢትዮጵያ መንገዶች አስተዳደር የጅማ የፕሮጀክቶች አስተዳደር ጽሕፈት ቤት ስር የሚገነቡ የመረዋ ሶሞዳ ሰቃ እና ሶሞዳ ሊሙ መገንጠያ፣ ተርጫ ወልደሃኔ ወረቦ፣ ወረቦ ጎና ኦሞናዳ እንዲሁም አጋሮ ጌራ መዳቦ የመንገድ ግንባታዎች ለአብነት ይጠቀሳሉ። የሚገነቡ የመንገድ ግንባታ ፕሮጀክቶች በተያዘላቸው ጊዜና ባጀት ተጠናቀው ለህብረተሰቡ የታለመላቸውን አገልግሎቶች እንዲሰጡ ከማስቻል፣ በግንባታ ሂደቱ የታዩ ችግሮችን ለይቶ መፍትሄ ከማበጀት እንዲሁም ጥንካሬዎችን በመቀመር በሌሎች አካባቢዎች እንደ ተሞክሮ ለማስፋት እንዲያስችል ባለድርሻ አካላት የቅርብ ክትትልና ድጋፍ ማድረግ ለፕሮጀክቶች አፈጻጸም መፋጠን ከፍተኛ ሚና እንደሚጫወት የዘርፉ ባለሙያዎች ይናገራሉ። ከዚህም በመነሳት በኢፌዴሪ የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በሕገ መንግስቱ አንቀጽ 55 የተሰጠውን ተልዕኮ መሰረት በማድረግ በኢትዮጵያ መንገዶች ባለስልጣን የጅማ ፕሮጀክቶች አስተዳደር ጽሕፈት ቤት ስር የሚገነቡ የመረዋ ሶሞዳ ሰቃ እና ሶሞዳ ሊሙ መገንጠያ፣ ተርጫ ወልደሃኔ ወረቦ፣ ወረቦ ጎና ኦሞናዳ እንዲሁም አጋሮ ጌራ መዳቦ የመንገድ ፕሮጀክቶችን ተዘዋውሮ ተመልክቷል። በምልከታው የመንገድ ግንባታ ፕሮጀክቶች ወቅታዊ ሁኔታን፣ በግንባታ ሂደቱ እያጋጠሙ የሚገኙ ችግሮችና መልካም አጋጣሚዎች፣ የባለድርሻ አካላት የተቀናጀ ተሳትፎ እንዲሁም ከአካባቢው የመንግስት አካላትና የማህበረሰብ ክፍሎች ጋር ውይይት አካሂዷል። ቋሚ ኮሚቴው ምልከታ ካደረገባቸው የመንገድ ግንባታ ፕሮጀክቶች መካከል የወረቦ ጎና ኦሞናዳ የመንገድ ግንባታ ፕሮጀክት አንዱ ሲሆን፣ ፕሮጀክቱ የግንባታ ሂደቱ ቶሎ እንዲጠናቀቅ የአካባቢው ማህበረሰብ ከፍተኛ ትብብር እያደረገ ቢሆንም የመንገድ ግንባታው ከተያዘለት ጊዜ በላይ እየተጓተተ በመሆኑ ማህበረሰቡ ለከፍተኛ ኢኮኖሚያዊና ማህበራዊ ችግሮች ተጋላጭና ለመልካም አስተዳደር ጥያቄዎች ምንጭ ሆኗል ሲሉ የኦሞናዳ ወረዳ አስተዳዳሪ አቶ አሚን ሼከሊፋ ይገልጻሉ።
ይሄ መንገድ በ2012 ነው የተጀመረው። ይሄ ፕሮጀክት ከመጀመሩ በፊት ህዝባችን የመንገድ ፍላጎት ስላለው ለከፍተኛ ባለስልጣናት ማመልከቻውን ሲጮህ ሲጠይቅ ነበር። ይህ ጥያቄ በ2012 በመንግስት ደረጃ ተቀባይነት አግኝቶ ስራውን ጀምሮ ነበር። ስራውን ጀምሮ የሚያጠናቅቅበት ወቅቱ በ2016 ነበር እና እስካሁን ድረስ ምንም ህብረተሰቡ ለልማቱ ፍላጎት በተነሳ አሁን ቅድም እያየን ከታች ጀምሮ አይተናል። ማቴሪያሎች የሚወጡበት ቦታ ከማስረከብ ጀምሮ በራሱ ፈቃደኝነት ልማት ያለምንም ካሳ ከመከፈሉ በፊት ሳይከፈላቸው ቤታቸው ጭምር አፍርሶ እስከ ዛሬ ድረስ ይህን ልማቱ እየጠበቁ ስለሆነ ህብረተሰቡ ጋር ያለው ጥያቄ አሁን መንገዱ ይሄ ማታለያ እየመሰለ ነው እንጂ የጥያቄያችን ችግራችን እየፈታ አይደለም ብሎ ከፍተኛ ቅሬታ እያነሱ ስለሆነ ዛሬ እንደ አጋጣሚ ሆኖ ከሚመለከተው አካል ጋር በተጨባጭ ስራው ምን እንደሚመስል፣ ህብረተሰቡ ጋር ያለው ቅሬታ ምን እንደሚመስል ለመስማት እዚህ ስለመጣችሁ በእኔ በኩል በጣም ደስተኛ ነኝና በእኛ በኩል በጸጥታ በኩል ጸጥታ አለ፣ የሰላም ችግር የለም። ህብረተሰቡ ከልማት ፍላጎት የተነሳ ምንም አይነት ታዛዥ ነው። አንሱ የተባለውን በሙሉ እያነሳ ነው። ይህን ያስፈልጋል የሚለው ነገር ማቴሪያል የሚወጣበት ቦታ ጨምሮ ቤቱን ከማፍረስ ጀምሮ ካሳ ዛሬ ይከፈለኝ ብሎ ለልማቱ እንቅፋት እየሆነ አይደለም። መንግስት ባመቻቸው ጊዜ እንቀበላለን፣ ዋናው ነገር ልማቱ ይሰራልን ብሎ ቅሬታውን እያሰማ ነው።
የመንገድ ግንባታ ሂደቱ ከተጀመረ 4 ዓመት ያለፈው መሆኑን የገለጹት የመንገድ ግንባታው አማካሪ መሐንዲስ ኢንጂነር ጅብሪል መሐመድ፣ የግንባታ ሂደቱ በተያዘለት ጊዜ እንዳይጠናቀቅ ማነቆ ከሆኑ ዋነኛ ችግሮች መካከል አካባቢው ለተራዘሙ ወራቶች ዝናብ የሚያገኝ መሆኑ ነው ያሉ ሲሆን፣ ነገር ግን በዚህ ዓመት የግንባታ ማሽነሪዎችን በብዛት በማስገባትና ንዑስ የስራ ተቋራጮችን በመጨመር የመንገድ ግንባታ ሂደቱን ወደ 50% ለማድረስ እየተሰራ መሆኑን ገልጸዋል።
ፕሮጀክቱ ከተጀመረ almost ከ4 ዓመት አልፎታል። አሁን ያለበት ደረጃ ከ20% በላይ ስራዎች ተሰርተዋል። በዚህ በ2017 የስራ ዘመን ኮንትራክተሩ ወይም ፕሮጀክቱ ብዙ ስራዎችን አቅዷል። ፕሮጀክቱን ወደ 50% ለማምጣት አቅዶ ነው የተነሳው። በዚሁ መሰረት እንግዲህ ከ October 2024 ጀምሮ ስራ ውስጥ ተገብቷል። ባለፉት የክረምት ወራት ረዘም ያለ ነው ፕሮጀክቱ ላይ የሚታየውና አንዱ ትልቁ ለፕሮጀክታችን እንቅፋት እየሆነ ያለው ያው የዝናብ ወቅት ነው። አጭር የስራ ወቅቶች ናቸው ያሉትና ይሄንኑ ግንዛቤ ውስጥ በመክተት ኮንትራክተሩ ለ2017 እቅዶችን ይዟል፣ ፕሮጀክቱን ወደ 50% ለማምጣት። በዚህ መሰረት እንግዲህ October 18 ጀምሮ የ2017 የስራ ዘመን ስራውን አሁን በምናየው መልኩ የ excavation ስራዎችን ኪሎ ሜትር 141 700 ላይ ጀምረናል። አንድ crew ነው በአሁኑ ሰዓት ስራው ላይ ተሰማርቶ ያለው። ነገር ግን ወደ ሁለት ሶስት crew ዎች እንደሚያስፈልጉንና ፕላናችን ላይም እንደያዝን ይታወሳል። በዚሁ መሰረት ኮንትራክተሩ ከቅርብ ጊዜ ወዲህ ሁለት ወይ ሶስት sub ኮንትራክተሮችን አቅርቦ ስራውን ወደፊት ይገፋል ብለን ነው expect እያደረግን ያለነው።
የመንገድ ግንባታ ሂደቱ ሲጠናቀቅ በአካባቢው ለሚገኙት የኦሮሚያና የደቡብ ምዕራብ ክልል ማህበረሰቦች ኢኮኖሚያዊና ማህበራዊ ተጠቃሚ እንዲሆኑ ከፍተኛ አስተዋጽኦ እንዳለው የገለጹት በኢትዮጵያ መንገዶች ባለስልጣን የጅማ ፕሮጀክት አስተዳደር ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ገዛኸኝ ዋቅቶሌ፣ በመንገዱ ላይ የተደረገው አዲስ የዲዛይን ለውጥ፣ የካሳ ክፍያን ክልሎች እንዲፈጽሙ የሚደነግገው አዲሱ አዋጅ፣ የካሳ ክፍያ መዘግየት እንዲሁም የመብራትና የቴሌ ፖሎች ቶሎ ያለመነሳት ችግር የመንገድ ግንባታ ሂደቱን እንዳጓተተው ገልጸው፣ በተቻለ መጠን ከሁሉም ባለድርሻ አካላት ተቀራርቦ በመስራት ግንባታው ቶሎ እንዲጠናቀቅ እየተሰራ መሆኑንም ተናግሯል።
ይሄ ወረቦ ጎና ናዳ ፕሮጀክት ዋና የሚባሉት ሁለቱ ክልሎችን ደቡብ ምዕራብ ኢትዮጵያና ኦሮሚያ ክልልን የሚያገናኝ መንገድ ስለሆነ ትልቅ ኢኮኖሚ ጠቀሜታና የማህበረሰቡ በዚህ መንገድ ላይ ለሚጠቀሙ ማህበረሰቦች የ social እንትናቸውን interaction ኣቸውን የሚያጠናክር መንገድ ነው ብለን ነው የምናስበው። ከዛም በተጨማሪ እዚህ አካባቢ ያሉት የሚመረቱ ሰብሎችን፣ ምርቶችን ወደ ማዕከል ላይ ገበያ ለማቅረብ፣ አቅራቢያ ላሉት ትላልቅ ከተሞች ላይ የሚያቀርብበትና የተሻለ ገበያ የሚያገኝበት ሁኔታን ይፈጥርለታል ብለን ነው የምናስበው። በዋነኝነት ሊነሳ የሚችል የነበረው ችግር መንገዱ መጀመሪያ ታስቦ ከነበረበት alignment መቀየሩ ጋር ተያይዞ የተወሰነ ጊዜ ፈጅቷል። አሁን finalize አድርገነው እሱም ወደ design finalization ደርሷል። Final በሆነው ዲዛይን ስራ እየተሰራ መሆኑ የተወሰነ ጊዜ ፈጅቶብናል። ካሳ ክፍያ ጋር ተያይዞ የሚነሱ issue ዎች አሉ። ይሄ ካሳ ክፍያ ደግሞ ያው አገሪቷ ያለችበት ኢኮኖሚ ችግር ጋር ተያይዞ በጀት እጥረት ስላለ ካሳ ክፍያ በሚፈለገው ልክ መክፈል አለመቻሉ አንዱ ትልቅ ችግር ነው። ያንን ታሳቢ ያደርጋል አንደኛው። ሁለተኛው ደግሞ አሁን አዲስ የወጣው አዋጅም ጫና የሚፈጥር ነገር ይኖረዋል። እኛም ወደ አዲሱ ወደ ክልሎች መዞሩ ጋር ተያይዞ ክልሎች በፍጥነት ያንን ነገር የሚያነሱበት፣ ገና transition ላይ ያለ አዋጅ ከመሆኑ ጋር ተያይዞ ቶሎ ቶሎ የሚያነሳበት ሁኔታዎች ሊኖር ይችላል። ግን በቅርበት አብረን እየሰራን እያለን ስለሆነ ብዙም አስቸጋሪ አይሆንም ብለን እናስባለን። እሱ
የቋሚ ኮሚቴው አባላት ተዘዋውሮ በተመለከቷቸው የመንገድ ግንባታ ፕሮጀክቶች አካባቢ የአካባቢው ማህበረሰብና አመራር ለመልማት ካላቸው ከፍተኛ ፍላጎት አንጻር ተቀናጅተው በመስራት የመንገድ ግንባታ ፕሮጀክቶች በተያዘላቸው ጊዜ ተጠናቀው ስራ እንዲጀምሩ ለማስቻል የሚያደርጉት ርብርብ ጠንካራ እንደሆነ መገንዘባቸውንም ተናግሯል።
እንደ ከተማና መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ጅማ ከተማ የከተማ ስራዎችንና በፌዴራል የሚሰሩ የመንገድ ፕሮጀክቶችን የመስክ ምልከታ ለማድረግ በ checklist ተደግፈን ወጥተናል። ከወጣንበት ጊዜ ጀምሮ እኚህም ፕሮጀክቱ ላይ የመስክ ምልከታን አድርገናል። በተጨማሪም ደግሞ የመስክ ምልከታ ብቻም ሳይሆን ከባለድርሻ አካላት ጋር ሰፊ ውይይት በማድረግ ቃለ መጠይቅ ከማድረግ ጨምሮ ብዙ ግኝቶችን አግኝተናል። እንግዲህ ብዙ መስመሮችን አይተናል። ከነዚህ ውስጥ ጠንካራ ጎን ብለን የለየናቸው አንደኛ ህዝቡ ለልማት ያለው ፍላጎት እና ድርሻውን ለመወጣት እና የመንገዱ ተፈጻሚነት ከግብ እስከሚደርስ ድረስ ድርሻውን ለመወጣት ፍላጎቱን ያሳየበት፣ commitment ኡን ያሳየበት እንደ ጠንካራ ጎንና ለፕሮጀክቱም ደግሞ ወሳኙ part ስለሆነ ይህንን በደንብ አድንቀናል። ሁለተኛው በአካባቢ የሚገኙ የመንግስት መዋቅሮች ከህብረተሰቡ ጋር በመሆን እነዚህን ፕሮጀክቱ ለመፍታት ከሚሰሩ ከ consultant፣ ከ contractor፣ ከባለሙያም ጋር ደግሞ ጭምር ሆኖ እኚህን ችግሮች ለመፍታትና መንገዱ እንዲያልቅ ያደረገው ጥረት፣ በየጊዜው ደግሞ እየገመገመ የሚሄድበት አግባብ መኖሩ፣ ቅንጅቱ ደግሞ በራሱ አንድ consultant የሚያቀርበው ሪፖርት አንድ የዞን ምክትል አስተዳዳሪ ያንን የሚያቀርብበት ሁኔታና የተናበበ ስራና ስራውን እኩል የማወቅ ሁኔታ መኖሩን በጠንካራ ጎን ነው የለየ ነው ማለት ነው።
በዚህኛው መስካችን የተለያዩ ፕሮጀክቶችን አይተናል። ከነዚህ ፕሮጀክቶች ከጅማ አጋሮ በሻሻና ጌራ የሚል ፕሮጀክት አይተናል። ጅማ ሊሙ መረዋ ሊሙ ሶሞዶ የሚል ፕሮጀክት አይተናል። በዛሬው ዕለት ደግሞ የዚህ ከጅማ ኦሞናዳ የሚል ፕሮጀክት ነው ያየነው። በእነዚህ ባየናቸው ፕሮጀክቶች የተለያዩ ያየናቸው ጥንካሬዎች አሉ። ከጥንካሬዎቹ አንዱ ከማህበረሰቡና አመራሩ አብሮ ተደጋግፎ እየሰራ ያለበት ሁኔታ በጣም የሚደገፍ ነው። ማህበረሰቡ ለልማት ካለው ጉጉት በተነሳ ምንም እንኳ ክፍያ ባይከፈለው፣ የካሳ ክፍያ ጥያቄ ቢኖርበትም ካለው ልማት ያለውን ልማት ለማገዝ ካለው ፍላጎት ቤቱንም እያፈረሰ ነው። የ right of way እንቅስቃሴዎች በጥሩ ሁኔታ እየተሳካ ያለበትን ሁኔታ አይተናል። ይሄ በህዝቡና በአመራሩ እንዲሁም ካለው ከሚመለከተው አካል ጋርም በቅንጅት እየተሰራ ያለው ጥንካሬ ነው ብለን ያየነው። ከዛ ባሻገር አንዳንድ ፕሮጀክቶች ላይ ያለው እንቅስቃሴ activity በጣም active መሆኑንም አይተናል። ለምሳሌ ከአጋሮ በሻሻ ያለው ፕሮጀክት በጣም ጥሩ እንቅስቃሴ ያለበት ፕሮጀክት ነው። ይሄ በጣም ተጠናክሮ በሌላውም ፕሮጀክት ላይ apply መደረግ ያለበት ጥሩ እንቅስቃሴ ያየንበት ነው። በተነጻጻሪ ከጅማ ሊሙ ያለውንም ትንሽ በሚፈለገው ባይሆንም እንቅስቃሴ ያለበት፣ ማሽነሪዎች ገብተው የሚንቀሳቀሱበት ሁኔታ በጥንካሬ ያየነው ነው። የሚፈለጉ ማሽነሪዎች ያሉበት ሁኔታ ስለሆነ ጥሩ ነው ብለን ያየነው። ከዛ ባሻገር የ material ችግር የለም። እንደ አጠቃላይ ያየንበት ፕሮጀክቶች ሁሉ ላይ የ material ችግር የለም። ከአንድ ቦታ ወደ ሌላ ቦታ የማጓጓዝ ነገርም ስላለ የ material ችግር የለም። ይሄ ጥንካሬ ነው። ለነዚህ ፕሮጀክቶች መሳካት ትልቅ እድል የሚፈጥር ነው ብለን ያየነው ማለት ነው።
የመንገድ ግንባታዎች በተያዘላቸው ጊዜ ተጠናቀው ወደ ስራ የማይገቡ ከሆነ ለአካባቢው ማህበረሰብ የቅሬታና የመልካም አስተዳደር ችግር ምንጭ መሆናቸውን የሚገልጹት የቋሚ ኮሚቴው አባላት በምልከታቸው በመንገድ ግንባታ ሂደቱ በሚሳተፉ ባለድርሻ አካላት የታዘቧቸው ክፍተቶች መኖራቸውን ገልጿል።
ክልል በጅማ ዞን ያሉት በኢትዮጵያ መንገዶች ባለስልጣን የሚሰሩ መንገዶችን ከሰሩት ሪፖርት ተነስተን ከጀመሩ ጀምሮ እስካሁን የደረሰበትን፣ ቀጥሎም ደግሞ ምን ደረጃ ላይ እንዳለ፣ physically መሬት ላይ ያለው ስራ ምን እንደሚመስል ተዘዋውረን አይተናል። ፕሮጀክቶችን ካየናቸው ፕሮጀክቶች ያው አብዛኛው በሚባል ፕሮጀክቶችን ዞረን ለማየት ሞክረናል። እስካሁን የነበሩበት የመጡበት ሂደት ጥሩ ነው የሚባል አልነበረም። የተጀመረው ረጅም አመት የቆየ ነው። 5 እና ከዛ በላይ አመት የቆየ ነው የተጀመረው። ማለቅ ባለባቸው ጊዜ ያላለቁ ናቸው። ብዙ የካሳ መከፈል ያለባቸው፣ ህብረተሰቡ በጣም ከሌላ አካባቢ ለየት የሚለው በቅንጅት የሚሰሩ ስራዎች አሉ። በእርግጥ ከማብራት ከቴሌ ጋር ተቀናጅተው የሚሰሩበት የተሻለ ነው የሚባል ደረጃ ላይ አይተናል። ግን ከመንገድ ስራው physical ስራዎች ጋር ስናስተያይ ያው ከዚህ ዓመት በፊት የነበረው መልካም ተሞክሮ የሚወሰድ አይደለም። በጣም የዘገየ ነው። ህዝቡን ያንጫጫ፣ ህዝቡ ያለ ካሳ ሳይከፈለው ቤቱን ንብረቱን አፍርሶ መንገድ እንዲሰራለት በጣም በጉጉት የሚጠብቅ ህዝብ ነበረ። ዝግጁ አድርጎ ነበረ። ከአመራሩም አንጻር ህዝቡን አስተባብሮ ለመንገድ የሚሆኑ ግብአቶችን እዚሁ ከአካባቢው የሚወሰዱ ግብአቶችን ከማመቻቸት፣ ለነሱም site ከማመቻቸት አንጻር የአካባቢው ማህበረሰብ ወይም አመራሩን እያደረገ ያለው መልካም አጋጣሚ ነው የሚባል ነገር ነበረ። ግን መንገዱ እስካሁን የሄደበት እነሱ እንደሚጓጉት አይደለም። በተያዘላቸው ጊዜ አንጻርም ጥራትም እየሄደ ያልነበረ ነው። አሁን ላይ ስናይ ያው ከመንገድ መንገድ ችግሮች ይለያያሉ። አንዳንዱ መንገድ even በፊት በክልሉ ገጠር መንገድ ሲሰራ የነበሩት እነሱ ከተረከቡ በኋላ ባለቤት አጥተው አሁን ጥገና ሁሉ ሳይደረግ ህዝቡ ለትራንስፖርት፣ ለገበያ፣ ለጤና ለመድረስ ያቃተበት፣ እናቶች ወደ ጤና ጣቢያ ሳይደርሱ መንገድ ላይ እየሞቱ አሁንም ወደ ቃርዛ እየተቀየረ ያለበት፣ በቃርዛ ተሸክሞ መንገድ ላይ እናቶች የሚሞቱበት ሁኔታ የተፈጠረ ነው። ሌላው ደግሞ ከተጀመረ በኋላ በጣም የዘገየበት፣ ቀድሞ ህዝቡ ንብረቱን አንስቶ አፍርሶ ቤቱን አፍርሶ ግን የመንገድ ስራ ሂደቱ በጣም የተጓተተበት፣ እንደተገለጸውም በሪፖርቱ የኮንትራክተሩ አቅም በጣም ደካማ መሆኑ ያው ተገምግሟል። ሌሎችንም ኮንትራክቱን በማቋረጥ ለሌላ ለመስጠት ሂደት ላይ ያሉ መንገዶችን አይተናል።
ድክመቶቹ እንዳጠቃላይ በጣም ብዙ ናቸው። አንደኛ በጣም over delayance አለ። Time overrun በጣም በሁሉም ፕሮጀክት ላይ 90ና ከዛ በላይ የሄደበት ሁኔታ ነው ያለውና በ percent ሲለካ ማለት ነው። ይሄ በጣም ትልቅ ክፍተት ነው ብለን ያየነው። በሌላ በኩል ደግሞ የአቅም ማነስ ችግሮች አሉ። የኮንትራክተሮች አቅም ማነስ ችግር ፕሮጀክቱ ላይ በጣም ችግር እየፈጠረ ያለበትን ሁኔታ አይተናል። ቁርጠኝነትም የሌለበት አይተናል። አሁን ለምሳሌ ይሄኛውን ፕሮጀክት ብንወስድ፣ ይሄ ከጅማ ኦሞናዳ የሚለውን ፕሮጀክት ብንወስድ ያን ያህል ችግር በሌለበት እንኳን የኮንትራክተሩ ቁርጠኝነት በጣም አናሳ ነው። ምንም አይነት activity ያላየንበት ማለት እንችላለን። በጣም ከተሰጠው ጊዜ በላይ ሂደዋል። Time extension ም ጠይቀዋል። ነገር ግን ምንም አይነት ያን ያህል አጥጋቢ activity የሌለበት ስለሆነ ይሄ በጣም ትልቅ ችግር ነው ብለን ያየነው። ሌላው ከሚመለከተው ባለድርሻ አካላት ጋር ከመስራት ጋር ተያይዞ የመብራት pole ኦች ያልተነሱበትን መንገድ ላይ አይተናል። ምክንያቱም ይሄ በ commitment ህዝቡ ቤቱንም እያፈረሰ እያነሳ ባለበት by the way ለነዚህ እንትኖች በ promise ም ተከፍሏቸውም እየሄዱበት ያለበት ሁኔታ ነው ያለውና ይሄን በመተማመን በ promise ደብዳቤውን ይዞ relocate የማድረግ ግዴታ ስላለባቸው ፕሮጀክቱን ማስተጓጎል የለባቸውም። ይሄ ደግሞ ክፍተት ነው ብለን አይተናል። በሁሉም site ላይ ያየንበት ሁኔታ ስላለ ይሄ በጣም ትልቅ ክፍተት ነው ብለን ያየነው።
ትልቁ ችግር በጥረት የለየናቸው አንደኛ በተለይም ከካሳ ክፍያ ጋር ተያይዘው ያሉ ህዝቡ በራሱ ተነሳሽነት ቤቱን አፍርሶ መንገዱ እንዲሰራለት ተነሳሽነት ቢያሳይም በአዋጁ የማይከፈላቸው እንዳለ ሆነው ግን አዋጁ ደግሞ መብት የሚሰጣቸው ካሳ ክፍያው ትመና ቀድሞ ተተምኖ በኢራ ደረጃ ያለው ቶሎ ክፍያው አለመፈጸሙ እንደ ጥረት አይተነዋል። ሁለተኛ የክፍያዎች ደግሞ ኮንትራክተር ለሰራው ስራ ክፍያዎች መዘግየት እንደ ጥረት ያየናቸው ናቸው። ሌላው ከ consultant part በጥረት የለየናቸው በቅርበት ኮንትራክተሩን ተከታትሎ በህግ የሚሰጠውን ድርሻ ከመወጣት አኳያ ክፍተቶች አሉ። ኮንትራክተሩም ደግሞ የተሰጠውን ስራ as per agreement ሰርቶ ጨርሶ ከመውጣት አኳያ ብዙ መዘግየቶች ያሉና በአጠቃላይ ያየናቸው ፕሮጀክቶች ላይ ሁሉም time overrun መኖሩን ይሄን በክፍተት የለየንበት ጉዳይ መኖሩን ነው።
የስራ ተቋራጮች የማሽነሪ አቅርቦት እጥረትና የሰው ኃይል ያለማሟላት ችግር እንዲሁም ከቴሌና መብራት ኃይል ተቋማት ጋር ያለው ቅንጅታዊ የአሰራር ክፍተት በመኖሩ ለመንገድ ግንባታ ሂደቱ መዘግየት እንደ ምክንያት እየተነሳ እንደሚገኝ የቋሚ ኮሚቴው አባላት ተናግሯል።
አሁን ስናይ ያልተነሱ የማብራት ፖሎች አሉ። ቅድም ብያለሁ መጀመሪያ ላይ በቅንጅት የሚሰሩት ከሌላው አካባቢ አንጻራዊ የተሻለ ነገር ነው ያለው። Cooperation ኣቸው ወይም integration ኣቸው ከሌሎቹ መሰረተ ልማት ከውሃ፣ ከቴሌና ከማብራት ያላቸው የተሻለ ቢሆንም አሁንም ይቀራል። አሁንም ይቀራል። ከተማው አካባቢ ብዙ ቦታ አብዛኛው መንገዶች ጋር ከተማው አካባቢ jump ነው የተደረገው ስራውን። ለምን እነዚህ የመሰረተ ልማት መስመሮች ሲነሱ ለመጀመር ተብሎ ህዝቡ ግን ቤቱን አንስቷል። ስለዚህ ህዝቡ ቤት ካነሳ immediate ስራ ካልተጀመረ የሚፈጥረው አሁን ቅድም እንደሚባለው ሰው ተከራይቶ ነው የሚኖረው፣ ኩሽና ውስጥ ነው እየኖረ ያለው። መንገዱ እያለፈ እየተሰራ ካልሆነ negative image ነው የሚፈጥረውና የተጀመረውን የማሽን የኃይል ጨምሮ የሰው ኃይል ጨምሮ ስራዎች ቶሎ እንዲፈጥኑ እንዲያደርጉ ነው የምናሳስበው።
የቋሚ ኮሚቴው አባላት አያይዘውም የፕሮጀክቶችን ግንባታ ሂደት በማፍጠን የአካባቢው ማህበረሰብ ኢኮኖሚያዊና ማህበራዊ ተጠቃሚ እንዲሆን ለማስቻል በሚደረገው ጥረት ማነቆ በሆኑ ጉዳዮች ላይ በአካባቢው ከሚገኙ የመንግስትና የግል ባለድርሻ አካላት ተቀራርቦ መስራት ያስፈልጋል ያሉ ሲሆን፣ ከዛ ውጭ በሚያጋጥሙ ችግሮች ላይ ቋሚ ኮሚቴው ከፌዴራል አስፈጻሚ ተቋማት ጋር ተቀራርቦ እንደሚሰራ ጠቁመዋል።
እኛ እንደ መንግስት ከበላይ አካል ጋር ተመካክረን መፍታት ያለብን ነገሮች ምንድን ናቸው የሚለውንም ከ payment ጋር የተያያዙ ኮንትራክተሮች አብዛኛው site ላይ ሳይከፈላቸው ብዙ ዘግይቶባቸው የ payment ችግር ያለበት፣ ያ ደግሞ ዞሮ ዞሮ ፕሮጀክቱ ላይም impact ያመጣል ማለት ነው። ምክንያቱም አቅም ሲፈጠርለት ነው ኮንትራክተሩ በደንብ ፕሮጀክቱን active ማድረግ የሚችለውና እንደ መንግስትም የፌዴራል መንግስት ይሄንን ችግር ከግንዛቤ አስገብቶ ይህን ችግር የመፍታት ግዴታ እንዳለበት እኛም ከሚመለከተው አካል ጋር ተወያይተን ተመካክረን ይሄ ችግር እንደ ሀገር ያለው የ resource ችግር ያለ እናውቃለን፣ እንረዳለን። ግን ይህን እንዴት አድርገን ማስኬድ አለብን የሚለውን እኛም እንደ assignment ይዘን የምንሄደው ነው የሚሆነው ማለት ነው።
እንደ መስክ ምልከታችን ችግሮችን ለይተን ብቻ መሄድ ሳይሆን እኛም ለእነዚህ ችግሮች መፍትሄ ይሆናሉ የምንላችን አካላት ጉዳዮች አስቀምጠናል። አንደኛ ከህብረተሰቡ ጋር በመወያየት የህብረተሰቡን ድርሻ የቀረ part ካለ ድርሻቸውን አሁንም እንዲወጡ የማድረግ ስራ እንዲሰሩ አድርገናል። ከ consultant ጋር ያለውን ችግር ደግሞ ያሉትን ክፍተቶች ከለየን በኋላ በቅርበት ፕሮጀክቱን በመከታተል ኮንትራክተሩን በመከታተል ማድረግ ያለበትን የስራ ድርሻውን እንዲወጣ፣ ካልሆነ ኮንትራክተሩ ላይ የሚያስፈልገውን እርምጃ ለሚወስዱ አካላት እስከ ማሳወቅ ድረስ የእሱ የስራ ድርሻ ስለሆነ በዛ ልክ እንዲያደርግና ፕሮጀክቱ ደግሞ በቅርበት ህብረተሰብ ውስጥ ሆኖ ፕሮጀክቱ ጋር ሆኖ የፕሮጀክቱን መጻኢ እድል እንዲያስተካክል ያስቀመጥንበት አቅጣጫ አለ። ከአቅም በላይ እና በዚህ ደረጃ ከአቅም በላይ የሆነ ጉዳዮች ሲገጥሟቸው ለሚመለከተው አካል እኛም ሪፖርት እንድናደርግ ለእኛም እንዳስይዙን ተቀብለናቸው የለየናቸውን ችግሮች በአጠቃላይ ለየባለቤቱ የሰጠንና እኛ እንደ ቋሚ ኮሚቴ ለፌዴራል ተቋም የምናቀርበው የሚመለከተንን ችግሮች ለይተን ወስደን የተለያየንበት አግባብ መኖሩንና ይህን አቅጣጫ ያስቀመጥንበት መኖሩን ለመግለጽ ነው።